አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬም እጅግ በጣም ደጋግማችሁ በጠየቃችሁኝ በምትወዱት በምታከብሩት ትልቅ እንግዳ መጥቻለሁኝ። ጥሬን አክብሮ ወላሂ ቢሮ ድረስ ጠርቶ ጊዜውን ሰጥቶኛል። የእናንተ እንግዳ ሆኗል። ኡስታዝ አብዱልፈታህን ይዤላችሁ መጥቻለሁኝ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ማዕዛ እንዳለ ወይም ሀውለት ነኝ። እስከ ፕሮግራሙ ፍጻሜ ድረስ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ በአክብሮት እጋብዛለሁኝ። ኡስታዝ በእውነት አክብረኸኝ በጣም ሰፊ ጊዜህን ነው፣ በጣም ጭንቀት ላይ እንደነበር ካውቃለሁኝ። እዚህ ድረስ ጋብዘህ ለጥያቄ ለ interview ፈቃደኛ ስለሆንክ በአላህ ስም እጅግ በጣም አመሰግናለሁ። እንዲሁም በሀውለት ቤተሰቦች ስም እጅግ በጣም አመሰግናለሁ። አላህ ይስጥልኝ።
ሹክራን እህቴ።
አሁን እየሰራ ያለኸው የአልአማና የየቲሞችና የችግረኞች መረዳጃ አቋቁመህ እዛ ላይ ነው። የመጀመሪያውን ቅጽበት ወደዚህ ስራ እንድትገባ ያደረገን moment እንዴት ታስታውሰዋለህ? እንዴት ወደዚህ መርጠህ ወደዚህ ልትመጣ ቻልክ?
ቢስሚላህ። በመጀመሪያ ደረጃ ያው ሰውን መርዳት የሚለውን ነገር ላይ ቅድም እንደነገርኩሽ እኛ ቤት ሰው ሁላ በቃ ያላቸውን ማካፈል፣ ምስኪኖችን መርዳት የሚለው ቋንቋ ውስጣችን አደገብን። ሁለተኛው ከሸክ መሐመድ አወል ረጃ ጋር አብረን እዛ ሲሰሩ ሲንቀሳቀሱ ቁርአን ስንቀራ ስንማር እናይ ነበር። ድሃዎችን ሲረዱ፣ ምስኪን ሲረዱ፣ አይዟችሁ ሲሉ፣ ለትምህርት ቤት ሲከፍሉላቸው፣ በቃ ዩኒፎርም ሲያሰፉላቸው፣ በድጎማ ብር ሲያስመድቡላቸው ምናምን ስታይ በቃ ምን ነው እኔስ እንደዚህ በሆንኩኝ የሚለውን ነገር ውስጥ ስር ያድጋል። ወደዚህ ከገባሁባቸው ታሪኮች ላይ አንድ ጊዜ እሳቸው ታስረው ይመስለኛል፣ ታስረው ከአጋዚያን ትምህርት ቤት የሼክ መሐመድ አወል ረጃ ልጆች ከትምህርት ቤት ውጡ ተባሉ። አልተከፈለላችሁም ደሞዝ ተብሎ እሳቸው እስር ቤት ነው ያሉት። እነዚህ ህፃናት ልጆች ከዛ ከትምህርት ማዕድ ላይ ተነስተው ወደ ሀጂ ቢሮ ሲመጡ ጊዜ እኛ ደግሞ ቆይ እዛ ሀዲስ እየቀራ ነበረ። በር ላይ ስናያቸው አለቀስን። ከትምህርት ቤት ማዕድ ላይ የተነሱት ሱብሃንአላህ፣ ደሞዝ አልከፈላችሁም ተብለው ወደ ሲወጡ ጊዜ እንባ መጣ፣ እንባችን መጣ። በቃ ውስጥህ የሚጨርብህ ነገር አለ እና ያ ነገር ውስጥ የተቀመጠ ለካ ሰው በማጣቱ ከማዕድ ይነሳል፣ በማጣቱ ምክንያት እንደዚህ ይሆናል ስልና በቃ አንድ ሸኽ ዑመር ዲን የሚሏቸው ሰውዬ ነበሩ። አረጋጓቸው የሚል ቋንቋ ነገሩን። ዳዋ አድርገንላቸው አይዟችሁ አልን። ያው የኛ የዳዋ ስራ ነው። አብሽሩ፣ ሰብር አድርጉ፣ ምን አድርጉ የሚለውን ነገር ነግረን በኋላ ተስተካከለላቸው እና ያ ነገር ውስጥ ያለ። ሁለተኛው ወደዚህ እንዲገባ ያደረግኩት አንዴ ዳዋ አደርጋለሁኝ። ጆስ ሃንሰን አካባቢ ነው ይመስለኝ ሰላም መድረሳ ሸክ ሙባረክ የሚባሉ ሰውዬ ነበሩ ረሕመቱላህ አለይህ። ትላልቅ የአላህ ሰዎች ነበሩ። እነ ሸክ ሙባረክ፣ እነ ሸክ አወል። እነዚህ ጋር ዳዕዋ ሳደርግ ከጨረስኩ በኋላ አንድ ሴት መጣችና ኡስታዝ አለችኝ፣ ነገ ቀን እዛ የሆኑ ሰዎች ጠርተውናል እንሂድ አለችኝ። የሌላ እምነት ጥሪ ነው፣ የበዓል ቀን ለምን ትሄዳላችሁ እናንተ ሙስሊሞች ናችሁ አልኳቸው። ስለዚህ ጊዜ አይ ክፈሩ አይሉንም፣ ግን ደብተር ይሰጡናል፣ ያው ደብተር ይገዙልናል። ያንን ግን ካልሄድን ደብተር ያመልጠናል የሚል ነገር ሲነግሩኝ ውስጤ እንትን አለ። አሁን አውቃታለሁ፣ አይዟችሁ አትሂዱ ምናምን አልኳት። ዛሬ አሁን ትልቅ ሆና ልጅቷ እዛ ባለመሄዴ እኮ ጠበከኝ ብላ አሁን ሱቅ እየሰራች ነው ያለችው። ወላሂ ያ ነገር ውስጤ ገባ። በአንድ ደብተር መግዛት እኛ አቅቶን ማለት ነው። እና ይሄ ማወራው የ15 ምናምን ዓመት ነገር ነው። ከዛ እነዚህን ሁላ ነገሮችን ሳይ ምስኪኖች ጋር በቃ የሆነ ነገር መቅረፍ አለብኝ ብዬ ራሴን አሳመንኩት። ቢያንስ የሆነች ነገሮችን ቀዳዳ መዘጋት አለበት። ትልቅ ነገር ማድረግ እንኳን ባንችል ደብተር፣ ዩኒፎርም፣ የወራዊ አስቤዛ፣ ይሄ ከሰው እንዳያንሱ የዓመት ሁለት ቀን ልብስ መቀየር፣ እንዲህ ጥቃቅን ነገሮችን እንኳን ትልቅ እንኳን ባንችል፣ ቤት ገዝተን መስጠት ባንችል፣ ትላልቅ ወቅፎችን መገንባት እንኳን ባንችል ጥቃቅን ነገሮች ላይ እንኳን መሰራት አለበት የሚለውን ነገር ውስጤ ስር ገባና አልአማና የቲሞችና ችግረኞች መረዳጃ የሚለውን አቋቋምን። ይህን ስናቋቁም መጀመሪያ የነበሩ ወንድሞች እነ መብሩክም ነበሩ፣ መሐመድ ሸምሱ ነበር፣ እንደዚሁም ደግሞ አብዱራህማን የሚባል ልጅ ነበር። ወደ ውጭ ሄዱ።
ከዛ እነዚህ ልጆች ሳይመጡ ሲቀር ምን አደረግን? ወደ እነሱ ወደ ሲሄዱ ጊዜ መለስኩኝና በቃ ለምንድን ነው ሰው እንደዚህ ሆነ? የተወሰኑ ሴከንድ ላይ አልአማና የቲሞችና መረዳጃ የሚለውን ነገር ደግሞ አቋቋምን። በመረዳጃ በእድር አቋቋምንና ያው ጥሩ ልጆች አሉ፣ አብረው ከኔ ጋር የሚሰሩ ሳሊሕ ልጆች አሉ፣ አኼራን የሚፈሩ ጊዜያቸውን ጉልበታቸውን የሚሰጡ አሉ። ቢላል፣ አቡበከር፣ አብዱልመናን፣ ሙሐመድ፣ አሕመድ ሙስጠፋ፣ አብደላ፣ ማን ነው ከሴቶችም እንደዚሁ እነ አመተልበር እነ ሀዊ እዚህ voluntarily እዚህ ቁጭ ብለው ሴቶች ራሳቸው የሚሰሩ እንደዛ ነገሮችን ሰበሰብንና በቃ ይሄ የአኼራ ጉዳይ ነው፣ ታገዙናላችሁ፣ እንዲህ አይነት ስራ ልንሰራ ተገኝቶ ነው ወይ? ይሄ እኮ ምናልባት ለአለሁ በእኛ ሰበብ አንድ ሰው ሾርባ ሊጠጣ ይችላል። ለአለሁ ምናልባት ጫማ ይቀየርለታል በዚህ ሰበብ ብለን ነው ይሄን የጀመርነው። ይሄን ጀመርን። ይሄን በምንጀምርበት ሰዓት ላይ አልሐምዱሊላህ እንቅስቃሴውን መስራት ጀመርን፣ ማስተዋወቅ ጀመርን። ከዛ ከፋፈል ነው ይሄው የምታየውን ይሄን ከፋፈል ነውና ወቅታዊ ድጎማዎች የሚባል ነገር አለ። በወቅታዊ ድጎማ ላይ የኢድ ልብስ በዓል ማክበር፣ በኢድ አልአድሓ ላይ ስጋ ማከፋፈል፣ የትምህርት ቤት ቁሳቁስ ማሟላት፣ ይሄ ወቅታዊ ነው። ቀጥሎ ቋሚ ድጎማ ደግሞ የሚባል ነገር አለ። ቋሚ ድጎማ የወርሃዊ የቤት ኪራይ መክፈል፣ የገንዘብ ድጎማ፣ የትምህርት ቤት ክፍያ፣ ወርሃዊ አስቤዛ ማሟላት፣ ለሴቶችና ለዳዕዋ መስጠት፣ ታዳጊ ህጻናት ልጆች በስነ ልቦና በአካል ማብቃት፣ ይሄ ቋሚ ነው። ጊዜያዊ ደግሞ ድጎማዎች አሉ። ወቅታዊ፣ ቋሚ፣ ጊዜያዊ ደግሞ ያለ። ጊዜያዊ ደግሞ ለማቋቋም የስራ እድል መፍጠር፣ ሲንጀር ኦቨርሎክ፣ እንጀራ ምጣድ መግዛት፣ ራሳቸውን እንዲችሉ ማድረግ፣ ጉሊት ላይ እንዲሰማሩ ማድረግ፣ ይሄ ጊዜያዊ ነው። የታመመን ማሳከም ጊዜያዊ ነው። ሁሌ አትዩም። የአልባሳት ድጋፍ አመታዊ ነው። እንደዚሁም ደግሞ የከፈን ማከፋፈል፣ ከፈን እንዳለ እንገዛና እናከፋፍላለን። እንደዚሁም ደግሞ የከፈን የቤት መስራት፣ የወደቀባቸው ቤት የወደቀባቸው ጎርፍ የወሰደባቸው በየቦታው ደብተር ሰጠናቸውና በሚቀጥለው ቀን ስንመጣ ሙሉ ደብተሩ እቃቸው ሁላ ውሃ ሞልቶት የሰጠናቸው ደብተር ሁሉ ተበላሽቶ በቃ ያዘንበት ጊዜ አለ። ጎርፍ ወስዶባቸው ማለት ነው የሚኖሩበት ቦታ። እና የጀናዛ ማጠቢያ ማጓጓዣ መለገስ፣ ምሳሌ ጀናዛ በየገጠሩ በየምኑ በእንጨት ነው የሚያጥቡት። በእንጨት ላይ አጋድሞ በቅጠል ላይ አጋጥሞ፣ እኛ ደግሞ ማጠቢያውን በብረት እናሰራውና መውሰጃውን በብረት ቢያንስ 3000 ብር ነው የሚፈጀው ማጠቢያው፣ መሸከሚያውም 3000 ብር ነው። አሁን ግን ጨመረብንና 5 5,000 ገባ እና ለ100 መስጊድ አከፋፍለናል ለገጠር ላይ። አሁን ያንን ማለት ነው አንድ ሰው 10,000 ብር ከሰጠ መጓጓዣውም ማጠቢያውም ገጠር ላይ ለአንድ ገጠር ውስጥ ገጠር ይሆናል፣ በዛው ያጥባሉ፣ ሱብሃን በዛው ይወስዳሉ። በቃ ይሄን ብለን ተሳካልን። ሰዎችን እየነገርናቸው ይሰራሉ። ለአካል ጉዳተኞች ድጋፍ ማድረግ፣ ዊልቸር የገዛንላቸው አሉ። ከቤት የማይወጡ መሸከም ያቃታት አቦ የሚያደርጉልን ዱዓ እናቶች ወገባችን እኮ ደክሞ ነበረ አሳረፍከን አላህ ያሳርፍ ይላሉ። ዊልቸር ተገዝቶላቸው ልጆቻቸውን በሚወስዱበትን እንቅስቃሴ ፀሐይ ሲያሞቁ ምስኪኖች ናቸዋ። ለነሱ እኮ አዲስ ነው፣ ለነሱ አዲስ ህይወት ነው እኮ። እኛ ቀላል ይመስላል ስንናገረው እንጂ። እና ያንን የገዛን በየቤቱ እየዞርን እያየን ያን ዚያራ አደረግን። ይሄ በዚህ በኩል የምታዩ የቅድም የተናገርኩትን በተግባር ስራ ላይ ነው። በተግባር ስራ ላይ አለ። የኢድ ልብስ ማልበስ አለ፣ ስጋ ማከፋፈል አለ፣ ደብተር መስጠት አለ፣ ሲንጀር ማደል አለ፣ እንደዚሁም ስጋ መስጠት አለ፣ የወራዊ አስቤዛ መስጠት አለ፣ ዊልቸር አለ፣ ቤት ማደስ አለ፣ የጀናዛ ማጠቢያ መሸካከሚያ ደግሞ ብረቱ አለ። እነዚህ ሁለቱ ወቅፎች ትልቅ መሬት ብናገኝና ብንገዛ፣ ትልቅ መሬት ብንገዛ ወቅፍ ገዝተን መገንባት እንፈልጋለን። ሁለት አይነት ግንባታ ነው የምንፈልገው። አንደኛው ግንባታ የገቢ ምንጭ የሚሆነው ማንንም ማንጠይቅበት ትልቅ ፎቅ ገንብተን በዛ የሚገኘው ኪራይ ለምስኪኖች ለዚህ ለተባለው ነገር መሰረፍ የምንችልበትን ወቅፎችን የቀረጽ ነው። ሁለተኛው ሰፋ ያለ ግቢ ዋና ያለው፣ መሰልጠኛ ያለው፣ መታጠቢያ ያላቸው፣ ስፖርት መጫወቻ ያላቸው፣ ትምህርት መውሰጃ ያላቸው ግቢያችን ነው ብለው የሚጫወቱበትን ቦታ ደግሞ ለመግዛት አስበናል። ይህን ለማድረግ ገንዘብም አለኝ፣ ወቅፍም እሰራለሁ ወይ መሬት ወቅፍ እሰጣችኋለሁ የሚል አካል ካለ ራሱም አባል ሆኖ መጥቶ የሆነች ነገር ተክሎልን ቢሄድ ለአኼራ ቤቱ ለየት ይሆናል ብለን እንቅስቃሴያችንን ጀመርን። ያው በዚህ ሰዓት ዘንድሮ ባሳለፍነው ረመዳን ለሚስኪኖች ለድሃዎች ብዙ ነገር ሰርተናል። ከዚህም መካከል የሚመሰገኑ ጥሩ ወጣቶችና አህለል ኸይሮች አሉ። አንድ ሰው ምን አለኝ፣ ደወለልኝ። አንድ ጓደኛችን ነው። የዛሬ ዓመት ደወለልኝና አብዱልፈታህ አለኝ፣ ለበይክ፣ እኔ እወድሃለሁ፣ የቲሞችን ትካድማለህ፣ ችግረኞችን ትካድማለህ። 100 የቲሞችን እና ችግረኞች እናቶችን ሰብስብልኝና 4-4 ሺህ ብር ልስጣቸው አለኝ። እና 400,000 ብር ይሰጣቸው ማለት ነው። ከዛ እኔ ምን አልኩት፣ ጀዛከላህ ኸይር በጣም እንደው ዱዓ አደረኩለትና የቲሞቼ ስለሚበዙብኝ ብሩን ትንሽ ሰብ አድርገውና የቲሙን ቁጥር እናብዛው። ምክንያቱም 1300 የቲምና ችግረኛ ነው ሰብስበን በቃ ብዙ ሰው ይመጣል እኛ ጋር 1200 ቁርአን ተማሪ ነው ያለው። ከዚያ ውስጥ ወደ 600 የቲምና ችግረኛ ነው ያለው። ከዚያ ተጨማሪ ደግሞ የሚመጡ ደግሞ ምስኪኖች አሉ። ሰምተው በወሬ ወሬ ሰምተው የት እንሂድ፣ ማን ይረዳናል፣ ማን ያይናል የሚሉ ደግሞ አሉ። ከ list ውጪ ያሉ ማለት ነው። ሱብሃንአላህ ስታዩ ደግሞ በጣም ከመዘገብሽ ውጪ ይሄ ይገባዋል የምትይው ሆኖ የሚመጣብሽ ጊዜ ደግሞ አለ። የሚያጅብሽ ከምታዩ በቃ ወይ እጁ አይኖረውም ወይ እንደዚህ ቤት ተቃጥሎበታል፣ ወይ አንዳንድ ደግሞ አባታችን አናውቀውም ጠፍቷል፣ የት እንሂድ እሱን ፍለጋ ነው የወጣን ይሉሃል ህፃናቶች። ሲክሲ አንጀትህ እንትን ይላል። ከዛ ጨምር ስለው ጊዜ እሱ ምን አለ፣ አላህ በረካ ያድርገው፣ እሺ 200 የቲም እናቶችን 2-2 ሺህ ብር ባረግስ ምን ይመስላል አለኝ። ከዚያ ዱዓ አደረኩለትና እንደው ትንሽ እንደው በደንብ ዱዓ ላድርግልህ አልኩት። ስለው ትንሽ ቆየና ወላሂ الዓዚም ደወለ። 300 የቲምና ችግረኛ እናቶች አድርጌልሃለሁ፣ 2-2 ሺህ ብር 600,000 ብር አድርጌዋለሁ፣ ብሩን አሳድጌዋለሁ አለ። በጣም ዱዓ አደረኩለት ወላሂ በጣም ግን ምን አለኝ መሰለሽ፣ አማና አለኝ። ምን ነው አለኝ፣ ብፌ ስራልኝ አለኝ። አልገባኝም ብፌ አልኩት። ብፌ ስራልኝ። ምን ብፌ? በቃ የአንድ አይነት ብቻ ጸባይ ሳይሆን የቲምና ችግረኞች ሆነው ኩላሊት ያመመው የተወሰነ፣ ቤት ኪራይ ተሰቃይ የተወሰነ፣ ከትምህርት ቤት ማድ የተነሳ የተወሰነ፣ ስኳር ያመመው የተወሰነ፣ አይነል በስር የሆነ የተወሰነ፣ የችግር ብፌ በቃ ያን ሁላ ከልጆች ጋር መረጥን፣ አብረን መረጥን። ከሁሉም አይነት ይሄ አከሌ እንዲሆናለች እንደዚህ ሆናለች እንዲሆናለች ቢለው ብቻ አድርገን እሱ ሰውየው ምንድነው ገንዘቤ እንደነዚህ አይነት ችግረኞች ጋር ወስዶ ከወደቀ ይፋፋል የሚል እምነት አለኝ አለ። ሱብሃንአላህ። ከዛ በኋላ መርሐባን አልኩት። መርጬ አዘጋጅቼ ቀስ አድርጌ ኩፖን ሰተን 5 ሰዓት ለስብሰባ ትፈልጋላችሁ ያለ ብር አላልንም። ብር ካልን አገር ሊቀጣጠል ነው። መጡ፣ ገቡ። ከገቡ በኋላ ልጁ 6 ሰዓት ላይ በፖስታ 2-2 ሺህ ብሩን በፖስታ እንደ ጫማ ካርቶን ይዞ አሽጎ መጥቷል። 300። ከዛ እሱ ቁጭ ብሎ እኔ ትኬት እቀበላለሁ፣ እሱ ብር ይሰጣል። እኔ ትኬት እቀበላለሁ፣ እሱ ብር ይሰጣል። እና ወንድሙን የላከው አልመጣም አለ እሱ። ወንድሜ ልቡ ይነካ እስኪ ወንድሜ አለኝ ወላሂ። ከዛ እንደዚህ እያደረገ ወዲያውንም እኔ ደግሞ አከሌ ግቢ ያግቢ ያግቢ ብዬ ለካ 10 ሰው ጨምሬያለሁ። 300 ካለቀ በኋላ እነዚህ ከየት ገቡ ተባለ። አረ ገና ብዙ ነው ያለው። እኔ እንደውም ጨንቆኝ የባሰ ሰብስቤ ነው ያለሁት አልኩኝ። ከዚያ እኔማ መጀመሪያ ብትነግረኝ አስብበት ነበረ እኮ፣ እኔ እኮ ይዤ የመጣሁት እኮ 300 ነው። ምናልባት ይዘን የመጣነው ተሳስተን ሊሆን ይችላል። እስኪ ኩፖን ይቆጠር ተባለ። ኩፖኑን ስንቆጥር 300 ነው። ምክንያቱም እውነቱን ነዋ፣ ሰው ተጨማሪ መግባቱን ነው መታወቅ ያለበት። ከዛ በኋላ በቃ እኔ ሰው ይሰጠኛል ሀዲያ ለእኔ ይሰጠኛል አልኩና እኔ በዛ ሰዓት ሰውነት ይወፍሯል፣ ደስተኛ ሆኛለሁ። ምክንያቱም እነሱ በማግኘታቸው ሰው ደስተኛ ነው የሆንኩት። ወላሂ በጣም ተደስቻለሁኝ። ለምን እያደረጉ ዱዓ የሚወጡትን ምን የሚሉትን እንደው ውስጥሽ ስር የሚገባ ነገር አለ። ይሄ የዚህ ደስታ የሚያውቀው የሚሰጥ ሰው ነው፣ ሌላ ሰው አይገባውም። ወላሂ አይገባውም። የሚሰጥ ሰው ግን ያውቀዋል ውስጡን። በቃ ጣዕሙን የሚሰጥ ሰው ያውቀዋል። የመስጠትን ደስታ የሚያውቅ የሚሰጥ ሰው ብቻ ነው። ወላሂ ላዚም የሚሰጥ ሰው ብቻ ነው። ከዛ በኋላ ይህንን እንካ ብዬ ሰጠሁትና ሰጣጣን አከፋፈልናቸውና ዱዓ አድርገን ወጣን። አሁን አስቢ፣ ይሄ በማሳየቴ ገንዘቡን አመጥቶ ራሱ በመስጠቱ አምስት ጥቅም አለው። አምስት ጥቅም። አንደኛ ምን ጥቅም አለው መሰለሽ? አንድ ትልቁ ጥቅም ሰውየው ላይ የሚገባ የኢማን መፍሰስ አለ፣ ደስታ። ወላሂ ስትሰጥ እኮ የሚገባ ያለ ደስታ። ይሄ ቋንቋ የምናገረውን አይገባችሁም እስካልሰጣችሁ ድረስ። ወላሂ ከአንደኛው ይሄ የሚገባ ነገር አለ። ሁለተኛ ምን ጥቅም አለው መሰለሽ እህቴ? ይሄ የመስጠቱ ጥቅም፣ አንቺ በማየት ጥቅም የችግረኞች ሌላ ችግራቸው እንዳለባቸው ታውቂያለሽ፣ በቃ ትረጃለሽ። ሶስተኛ አላህ አንቺ ላይ የዋለውን ውለታ ታውቂያለሽ። አላህ አንቺ ላይ ያለው ኒዕማ ስታያቸው እግር የሌለው፣ እጅ የሌለው፣ የታመመው፣ መብላት ያቃተው፣ በሰው የመጣው፣ ተደግፎ የመጣው፣ በቃ ማየት ያቃተው፣ እነዚህን ሁላ ስትዞሪ አላህ በአንቺ ላይ የዋለው ኒዕማ ውስጥሽ ይቀመጥ ጥቅም አለው። አራተኛው ምን ጥቅም አለው? ጉዳይ ባለሽብሽ ሰዓት ላይ፣ ሓጃ ባለብሽ ሰዓት ላይ እጅሽን ስታነሺ የሚመጡብሽ እነዚህ ሰዎች ናቸው። አላህ ወይ ላንተ ብዬ እነዚህን እኮ ሰጥቻቸዋለሁኝ፣ ጌታዬ ተቀበለኝ ያ ረቢ። ሱብሃንአላህ። በእኔ ሰበብ እንደው የሆነ ነገር ብለኸኝ እኮ ዱንያን አንከባለህ እኮ እኔ ጋር አምጥተኸው ነበር፣ እንዳንከኝ ደግሞ አስረክቤያለሁኝ እኮ ጌታዬ ስትይው ያ ትውስታ። ይህን አንድ ጓደኛዬ አውሮፕላን ላይ ሲሄድ አልረሳቸውም። በቃ የሆነ ሀጃ ሲገጥመኝ ፊት ለፊት ይመጡብኛል እነዛ ያስዘየርከኝ ሰዎች ይሉኛል። ሱብሃንአላህ። እና ቀጥሎ ያለው ጥቅም ምንድነው? ለኔ ቢሮ ሆኖ በሻንጣ አድርጎ እንካ 600 ሺህ ብር ስጣቸው ብሎ ቢሰጠኝ ተቀብያለሁ። አማናው አኼራ ነው። ግን ምን ብሎ ያስባል ሰውየው? ይበሉታል አይደለም የሚያስብ፣ ይበሉታል አይልም፣ ይሄ አይልም፣ ይበቃዋል። ለአብዱልፈታህ 600 ሰጥቼዋለሁኝ እንደውም ብዙ ሰጠሁት ነው እንጂ የሚለው በማየቱ ነው። ለአብዱልፈታህ የቲሞች መጨመር አለብኝ ብሎ የሚያስበው እንዳልበቃ ያያል እንጂ double ጋቢ ለብሶ ነበር የሚተኛው የነበረው ባያይ ኖሮ double ጋቢ ብዙ የሰጠሁት ብሎ ወላሂ ሀቂቀተን ነው የምነግርሽ። ስለዚህ ይህንን ነገር ማየቱ ራሱ ጥቅም መጣ። ሱብሃንአላህ ማየቱ። አሁን ዘንድሮ ደረሰና ያ ነገር ደወለልኝ። አሰላሙ አለይኩም ወአለይኩም ሰላም፣ ያ ነገር እንዴት ነው አለ ወይ አልኩት። በጣም አዝናለሁ አብዱልፈታህ፣ ይጨምራል ብለህ መናገር ሲገባ አለ ወይ ትለኛለህ? ይቀጥላል እንጂ አለና ሚሊዮን ብር ነው ያደረገው። 1 ሚሊዮን ብር ያደረገው ምንድነው? 600 ሺህ ብር ለዚህ የሚከፋፈለው አደረገ። ዱቄት የገዛበት አለ፣ ተምር የገዛበት አለ፣ ብር የላከ አለ። እነዚህ አድርጎ ስላየ ነው እኮ ስላየ ጨመረ። ስለዚህ ማየት የመሰለ ነገር ወንድሙንም አመጣና ዘንድሮም እንደዛው ሰጠ። ብዙ ሴቶች ዱቄት ይዘው የመጡ አሉ፣ ዘይት ይዘው የመጡ አሉ፣ ልብስ ይዘው የመጡ አለ። ከአንድ ከ750 በላይ ነው ምስኪኖችን ያለበስ ነው። በኋላ ሰጥሻለሁኝ በፎቶግራፎች ተጠቃሎች documentary አለን። ያ ሁላ ልብስ የለበሱት ጤፍ ያስገባንላቸው አለ። እያንዳንዱ ሰው ይዞት የመጣውን ነገር በአማና አከፋፍለን የኛ ጀማዓዎች ወላሂ ረመዳን ረፍት የላቸውም። የኢፍጣር ደግሞ የሚያስፈጥሩ ደግሞ አሉ። 27ኛው ሌሊት ደግሞ ምግባቸውን ይዘው መጥተው ትላልቅ ድስት፣ የዱንያ ጥግ ድስት ይዞ የመጣ ሰው አለ። የዱንያ ጥግ ትልቁ ድስት፣ ከዛ በላይ ድስት የሌለው አለ። በዚህ ማመሰግነው ወላሂ አልዓዚም አንዋር ጥብስ ቤት አብዲ የሚባል ልጅ አለ። አንዋር የሚባል ልጅ አለ። የዱንያ ጥግ ድስት ትልቁን ሶስት ሩዙን፣ ቀዩን፣ አልጫውን ወደ ሺህ እንጀራ ውሃ እንደዛ በቃ ጭኖ ማዕከለኛ ጋር መጡ። በቃ አፈሰሱ አዘነበ። አሁን ይሄ ነገር የኛ ጋር ችግሮች እኔ ሶስት አራት ነገር ነው ውስጥ የሚያመኝ። አንደኛው እንደዚህ ያህል መጥቶ ችግረኛ ብዙ አለብን። ሁለተኛ የገጠሩ ደግሞ ተምር ያጡ ደግሞ አሉ። ተምር ምግብ ያጡ አሉ፣ ገጠሩ ዓለም ላይ ያሉ። እነዚህ ጋር እንዴት ነው መሄድ ያለብን የሚለውን ነገር ውስጤ በጣም ነው የሚነካኝ። በተለይ ገጠሮችን ምስኪኖችን እኛ ሳናያቸው ሲቀር ሚሽኖች አዩአቸው፣ እያጸዱት ነው፣ እያጸዱት ነው ውስጡን። በቃ እኛ ሳናያቸው ሲቀር ምን አለ ተምር ብንወስድላቸው። አሁን እኛ ሀፋፍ እናደርጋለን የሚል ነገር ነው። የምንሰማው ነገር ስለሚያመን ከተማም እንሰራለን፣ ገጠርም እንሰራለን። ይሄ በጣም እንደው ገጠር ላይ ምስኪኖች ሾርባ አጥተው ተምር አዲስ የሚሆንባቸው ብርቅ የሚሆንባቸው ጀማዓዎች አሉ። ምንጣፍ የሌላቸው አሉ። ሙስሊም ናቸው፣ ወንድሞቻችን ናቸው። ላኢላሃ ኢለላህ ብለዋል። አብረው ይሰግዳሉ። እነሱ የሚፈልጉትን ጀነት እኛ የምንፈልገው ግን ልንደርስላቸው ይገባል። ስለዚህ እንደዚህ አይነት ነገሮችን መስመር አስይዘን ለመንቀሳቀስ ነው ሀያታችንን ለይተን እየተንቀሳቀስን ያለ ነው። ያው ድካም አለው ስራው። አሁን እንደምታይን ሸዋል ላይ ነው የመጣችሁት። ደክሞን አላረፍንም። የዛ ድካም አከሌ ራበው፣ አከሌ ጠማው፣ አከሌ እንደዚህ ሆነ። በቃ ምስኪኖች አሉ። 5 ሊትር ዘይት ሰተሻት ፊቷ እያበራት ሄዳለች። አንድ ተምር ሰተሽው በቃ ደስ ብሎት ይሄዳል። እና አሁን ደግሞ ከትንሽ ጊዜ በኋላ ደግሞ የትምህርት ቤት ህይወት ደግሞ ይመጣል። ደብተር መግዛት አለ፣ ዩኒፎርም መግዛት አለ። በቃ እያንዳንዱ ስራ field ላይ እንደው ባናደማው ቅድም እንደነገሩኝ መጀመሪያ ጅማሬ ላይ እንደው መዳረሻ እንኳን ብናደርገው አሉልኝ ወይ ያግዙናል ወይ የሚለውን እናቶቻቸውን ደግሞ አሁን እያሰነጠልን በቀደም ኡማ ሆቴል ወደ 100 ምናምን ሰዎችን የሹክረን ፕሮግራም አዘጋጅተናል። ከኛ ጋር አብሮ የተንቀሳቀሱ አህለል ኸይሮች ለአንድ ሰው ያለበሰን ሰው ሹክረን ብለናል። ኑ የቲሞችን በጋራ እንንከባከብ የሚል ጀማ ግሩፖች ደግሞ ጀዛሁሙላሁ ኸይር የሚያግዙን አሉ። እነዚህ ራሳቸው መጥተው የሚሄዱ አሉ። እና ከሚገርምሽ ከልብስ እኔ እኮ የቱን አንስቼ የቱን እንደምተው ግራ ነው የገባኝ። ልብስ ስናለብስ የገጠመን ነገር የዛሬ ዓመት ያለበስናቸውን ላያቸው ላይ ያገኘ ነው። ሱብሃንአላህ። ዛሬ ስናለብስ የዛሬ ዓመት ያለበስናቸውን ላያቸው ላይ ያገኘን እና እያስለካናቸው እያለ ሆነኝ እኮ ሆነኝ እኮ ይሉሃል። ያንተ አይደለም ያንተ ያኛው ነው ስትዩ ለደቂቃ አውጥቶ እስከሚቀይረው ድረስ ሌላ ሰው የሚወስድበት ወይም የምትከለኪው እየመሰለው የለበሰውን እንኳን ሆነኝ እኮ ብሎ እዛው ሲቀመጥ ስታይ በቃ ውስጥሽ የሆነ ነገር ይፈሳል። እና የእነዚህ አይነት ነገሮችን በንግግር አይመጣም፣ ስንኖርበት ነው የሚመጣው፣ አብረን ስንሰራ ነው የሚመጣው። ስለዚህ አደራ ከኛ ጋር በወቅፍ ጉዳይ፣ በየቲም ጉዳይ፣ በችግረኛ ጉዳይ እሳተፋለሁ፣ አባል እሆናለሁ የሚል አካል ካለ በሩ ክፍት ነው። ወኪል ልኮ ራሱ መጥቶ አይቶ እንጀራ ቀምሶ አይዟችሁ ብሎ ቢሄድ ደስተኛ ነው የሚሆነው። ሩቅ ከሆነ ወኪል ይላክ፣ ሩቅ ከሆነ ወኪል ይላክ፣ ቅርብ ከሆነ ደግሞ ይምጣ። ለምን ዛሬ 18 ሰዓት 24 ሰዓት እኮ 21 ሰዓት እኮ አሜሪካን ቻይና ለንግድ እኮ እንሄዳለን። 30 ደቂቃ መኪና አንስተን ችግረኛን ማየት ምንድን ነው የሚከብደን? ነገ እኮ ቀብር ነገ የኛ ልጆች እኮ ማን ላይ እንደሚወድቁ አናውቅም። አልአማና ሁቡል አይታም፣ ሁቡል አይታም የቲሞችን መውደድ ነው። መጀመሪያ እንውደዳቸው፣ እስኪ እንውደድ፣ እንቅረባቸው። ወልመሳኪን ምስኪንን መውደድ ገንዘቡ በኋላ ይመጣል። መጀመሪያ መውደድ እኮ ነው። ነቢ ሰለላሁ ዐለይሂ ወሰለም እኮ ምስኪንን ይወዱ ነበር እኮ። አንድ ሀጃ ሲገጥማቸው እኮ እነዛ አህሉ ሱፋዎችን ሰብስቡልኝ ይሉ ነበር እኮ ዱዓ ለማድረግ። ሱብሃንአላህ። እነዚህ ጀማዓዎች የተግባር ሰው ናቸው፣ የወሬ ሰው አይደሉም። የተግባር ሰዎች ናቸው። የተግባር የወሬ ሰው አይደሉም። የወሬ ሰው አይደሉም። አዎ ወሬ ደግመዋለሁ። ወሬ ቡና እንጠጣለን ብለን ወሬ ነው የምናቦካው። ወሬ አንድ ቁም ነገር የሌለው ነው የምናወራው። እነዚህ የተግባር ሰዎች ናቸው። በዚህ ዓመት ምን እንስራ? ምንድነው game ኣችን? ምንድነው እቅዳችን? ምንድነው style ኣችን? መሄድ አለብን። ስንት የቲም ቤት እናስደስት? የስንት ሰው ችግር እንቅረፍ? ምን እናርግ? የሚሰጡት ነገር ሲያጡ ወርቃቸውም ይልኳሉ ለጀማዓቸው። ለነሱ የሚባሉ ጀማዓዎች አሉ። የሚሰጡት ነገር ቢያጡ እንኳን ብር ቢያጡ እንኳን እንዴ ምን ያደርግልኛል? እንዴት እጄ ላይ የተቀመጠው ነገር የቲም እንዴት ይራባል የሚሉ አሉ። ሀብታም ነጋዴዎች ናቸው እኮ። እና እንደዚህ አይነት ጀማዓዎች ሊመሰገናሉ። እነዚህ ጀማዓዎች ጉድ አንድ ቀን 30 የቲሞችን ሰበሰብንና 30 አባል አላት፣ የእድር አባል አላት። ቁጭ ብለው አንዳንድ የቲም ሰጠዋቸው። አንዳንድ የቲም ሰጠዋቸውና እስኪ ጭንቅላታቸውን ዳብሱ፣ እኔ ደግሞ ዳዋ አደርጋለሁ አልኳቸው። እነሱ ጭንቅላታቸው እንደዚህ እየዳበሷቸው እኔ ዳዋ አደርጋለሁ። እንደዚህ እየዳበሱት እያለ ሕፃኑ ልጅ እንዲህ ብሎ ያዩታል፣ ያያቸዋል እነሱ። ምክንያቱም ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነገር እኮ ነው። ልቤ ደረቀ ሲላቸው ሂደህ የቲሞችን ጭንቅላት ዳብስ፣ ምግብ አብላቸው አሉት። ዋጢምሁም አሉት። ሱብሃንአላህ ለምን እንደዚህ እንቅልፍ እንዲወስደው የሚዳብሰውን አባት አላህ አኺራ ወሰደ። አሁን ጭንቅላቱ የሚነካው እኮ የለም።
በዛ ሰዓት አዲስ ነው የሆነበት ይሄ ህፃን ልጅ። እንዲህ ብሎ ሲተያዩ ጊዜ እሷ ህፃኑ ልጅ እሷን ሲያይ እነሱ ደግሞ እንባቸው እንዳላፈሰሱ በቃ ይሄ ሁላ ህፃን ልጆች አንዳንድ ያዙ አልኳቸው። አንዳንድ ያዙ። ቤታቸው መውሰድ ሳይሆን በቃ ያንተን ልብስህን ሲርብህ ሲጠማህ ደውልልን፣ ስልኩ ያንተ ይኸው ስልካችን ይሄ ነው፣ ቤት ሲቸግራችሁ ንገረን፣ አብሽር ተባብለን አንዳንድ ሰው ሰጠናቸው። የሚገርምሽ አንዳንድ ሰው ከሰጠናቸው በኋላ በየጊዜው ይመጣሉ፣ ይዘይራሉ፣ ይመጣሉ፣ ይዘይራሉ። አንድ በሚቀጥ አመቱ ደረሰና እነሱ ደግሞ ጊዜ የላቸውም፣ ነጋዴዎች ናቸው፣ ሴቶች ናቸው። በአመት የአንድ ሰዓት ፕሮግራም አለን፣ ይመጣሉ እኛ ቢሮ እዛ መክተብ እንዳለ መጡ። ከዛ እኔ ምን አደረኩኝ? አሁን አልኩኝ መጀመሪያ የቲሞች ለብቻችሁ ቁጭ በሉ አልኩኝ። ከዛ እነዚህ ስፖንሰሮች ደግሞ አንዳንድ ቁጭ በሉ አልኳቸው፣ ክብ ሰርተው። ከዛ ምን አደረኩኝ? እያንዳንዳችሁ ማን ማን እንደሆነ እስኪ ትታወቃላችሁ። አኼራም እኮ እንደዚህ ነው፣ የማን ልጅ የማን ልጅ እንደሆነ። እናታችን ክርስቲያን ነች አለች፣ አባታችን ሙስሊም ነው አለች። እኔ አደራችሁን ብሞት ማውሰርሳችሁ ነገር የለኝም፣ አላህ ወኪል ብያችኋለሁኝ። በቃ አላህ ወኪል ብያችኋለሁ፣ ግን አደራ እያለ አልጋ ላይ ታሞ፣ ምስኪኖች ናቸው፣ ክራይ ቤት ነው የሚንቀባለሉት። ታሞ ይጠራልና ከረሜላ እየሰጠን መስጊድ እንዳትቀሩ አደራሽን ወድሻለሁ፣ እሺ ቁርአን ላይ እንዳትቀሪ፣ እኔ አላህ ወኪል ብያችኋለሁ፣ አላህ ወኪል ብያችኋለሁ። በቃ ምንም እኔ ምንም የለኝም፣ ይሄን ግን አደራ እንዳትለቁ ብሎ አባታችን ይሄን ብሎ ሞተ አለች። ልክ ሲሞት እኛ እዚህ መስጊድ እናንተ ጋር ቁርአን ቤት መጣን፣ ተመዘገብን። በተመዘገብንበት ሰዓት ላይ አንዳንድ ሰው የቲሞች ብላችሁ መዘገባችሁን ሰጣችሁን፣ እቺ ሴት ለኛ እድል ደረሳትና እናቷ ሳትዘይር ወደ አስኮ መስመር ሳትገባ እኛ ቤት ነው ቀድማ የምትገባው እህል ጭና፣ ለካ አባቴ አላህ ወኪል ያለው ይሄ ነው እንዴ ብላ ስትናገር እዛ የተሰበሰበ ሁሉ አለቀሰ። አላህ ወኪል ብያችኋለሁ ጥሎ ሄደው ለካ እቺን ሴት ታይቶት ነው ወይ መታ ምትዘይረን፣ ለፀጉራችን ቅባት ይዛ ትመጣለች። እንዴት ነው ዛሬ ፀጉራችሁ እንዴት ነው አላደገም? ምን ፊታችሁ ለምን ጠቆረ? ከእናት የበለጠ የሚያስብልን ሰው ለካ አላህ አስቀምጧል ወይ ብላ አስለቀሰችን። እና ያለንበት ሀያት እንደው ዱዓ አድርጉልን አላህ እንዲቀበለን፣ ለጉራ ብላችሁ ሰራው ተርታችሁ እንዳይለን አላህ። ይሄ የተሰራ ህይወት ቀላል ህይወት አይደለም። ወላሂ ለአለሁ አላህ ፊት فلا اقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة ومسكينا ذا متربة። ያንን አቀበቱን የሚያልፉ ሰዎች፣ ሲራጥ የሚያልፉ ሰዎች የቲም ያበላ ምስኪን ያበላ ስለሚል ለአለሁ ሲራጥ መሻገሪያ አላህ እንዲያደርግልን በዱዓ እንዳትረሱን ነው ምለው። ከጎናችን ቆሙ፣ አብረን እንስራ፣ ብትችሉ አግዙን፣ አልቻላችሁም ዱዓ አድርጉልን። በተሰጠን ነገር እስልምናን መነሰር እንዳለብን ነው ግዴታችን። በተለይ ችግር ውስጥ ያሉት ምስኪኖች ያው የገጠር አካባቢ ሰዎች ናቸው። ሄደን አይተናል። እንደተሞክሮ ብዙ ጊዜ እየሄድን እንመጣለን፣ እናያቸዋለን፣ ያሳዝኑሻል። እኛ አንድ ጊዜ ወደ ሀዲያ ዞን አካባቢ ብዙ መስጂዶችን ለመስራት ሄደን ከዛ በኋላ ችግረኞች ናቸው፣ ምስኪኖች ናቸው። እነ ሻያሲን የሚባሉ፣ ቢኒያም አሊ የሚባል አርኪቴክተር ነው። ተያይዘን ጀማዓ ሁሉ ሰብስበን የወረድ ነው። ስንወርድ ጊዜ ዳቦ ጭነናል፣ እንጀራ ጭነናል፣ ምግብ ጭነናል፣ ቆርቆሮ ጭነናል። ብዙ የመስጂድ መስራት ነገሮችንና ማማዎችን የእስልምና ምልክቶችን ሁሉ ጭነን 10 ምልክት ያላቸውን የ10 ቆርቆሮ የሚፈጀውን አራግፈን በሜዳ እንዳለ ወጡ ሰዎች። ወጡና አላሁ አክበር እያሉ ተቀበሉን። እንደማይረሳኝ ትንት አላሁ አክበር አላሁ አክበር ደረሳችሁልን ወይ አላሁ አክበር አላሁ አክበር እያሉ ያለቀሱ ተቀበሉን። ከዛ አንድ ሽማግሌ ሰውዬ ቆመዋል። ሽበት ነው ፀጉራቸው እንዳለ እንጨት እንደዚህ ይዘው ቁጭ ብለዋል። እኚህ ሰውዬ እኮ ከፍረው ነው አሉን። ከዛ መጣን፣ አጠገባቸው ቀረበን። ወንድሜ አህመድ ሙስጠፋ ጥያቄ ያቀርብላቸዋል። አባባ ለምን ከፈራችሁ አላቸው። እኔ ቤቴ ስገባ ባለቤቴን አስከፍረዋታል፣ ልጄን አስከፍረውታል፣ ሴት ልጆችም አስከፍረዋታል። ከዛ ምን አሉኝ? እኛ ያመንነው ካላመንክ አናወጫውትህም አናወራህም ብለው ዘጉኝ። ሱብሃንአላህ ዘጉኝ፣ በቃ ዘጉኝ። በዚህ የመጣ በቃ እናንተ ያመናችሁ ታመኛል የት ሄዳለሁ ብትላቸው ጊዜ እንትን አሉኝ። ከዚያ ማታ ደግሞ እናንተ እንደምትመጡ እኮ በመናም አይቻለሁ። ይሄ እንዳለ ትዕይንቱ ሁላ ፊት ለፊቴ ነው ያለው አሉ። ለመሆኑ ውስጣችሁ የእስልምና ፍቅር ምን አለ? ምን የተቀመጠ ነገር አለ አላቸው። አሕመድ ሙስጠፋ ቪዲዮ አለ። ምን አለ ሲላቸው ነቢዩ መሐመድን እወዳቸዋለሁ አለ። ሱብሃነ ሽማግሌ ናቸው። ነቢዩን ግን እወዳቸዋለሁ አለ። አስለቀሰን። ነቢዩን እወዳቸዋለሁ አለ እና ዳዕዋ አድርገንላቸው ተመልሰዋል ናቸው። አስለቀሱን እና ተመልከቱ፣ የነቢዩ ፍቅር ውስጣቸው ገብቶ የሚዘየረውና የሚያዋራው ሰው ማጣት ዲኑን ሲቀይር ስታይ የኛ ተጠያቂነት ከፍተኛ ነው። ሽማግሌ ናቸው። በሀዲያኛ ቋንቋ ነው እያስተረጎሙ የሰማናቸው። እና ያ ነገር ስታይ የኛ ወዚፋችን ብዙ ነው። ወላሂ በጥቃቅን ነገር እዚህ እንጋጫለን። ያ ተጠያቂነት ስላለብን ያንን ነገር ገጠር ላይ ብዙ የሚሰሩ ስራዎች አሉ። በደቡብ አካባቢ በጣም አልተሰራም። ተሰርቷል ይባላል አልተሰራም፣ ዜሮ ነው። አልተሰራም፣ አልሰራንም፣ መድረሳ አልሰራንም፣ መስጂድ አልሰራንም፣ ውሃ ጉድጓድ አላወጣንላቸውም፣ አይዟችሁ አላልንም፣ አብሽሩ አላልንም። እኛ ረስተነው ሌላ ዓለም ነው ያለነው። ስለዚህ እንደው በተቻለ አቅም እነዚህ ሁላ ቢደረስ ጥሩ እላለሁ። በተለይ በተለይ የሚዲያ አቅም ያላቸው ሰዎች ነገሮችን በሚዲያ እንደው ተደጋግፈን ሁሉም ሚዲያ ለኸይር ያውለው፣ ለኸይር ለባጢል ሳይሆን ለኸይር አላህ ያውለው። አንድ ሰው እኮ ያንተን ሚዲያ ከፍተህ ያንተን ዳዕዋ ሲሰማ ስንትና ስንት ሰው ነው የሚሰልመው። ምሳሌ እኔ በመስጂድ አካባቢ በዳዕዋ አካባቢ እንቀሳቀሳለሁኝ። ብዙ ነው፣ ከ40 ለምን ከ100 ከምናምን በላይ በሸሃዳ አሽሃዱ አን ላ ኢላሃ ኢለላህ አከሌ ሊሰልም ነው አሽሃዱ ላ አስብሉት እንባላለን። ስንመጣ አሽሃዱ ስናስደረገው በኋላ ስንጠይቃቸው እንዴት ሰለምክ ስንለው እኔ በዶክተር ዛኪር ዳዕዋን የሰለምኩት ይላል። ዶክተር ዛኪርን አያውቀውም፣ ግን ከዛ ሆኖ ያስተላለፈው ዳዕዋ ተተርጉሞ ውስጡ ገብቶት ልቡን ነክቶታል። እኔ አጠገቡ ሆኜ የምናገረው ዳዕዋ ልቡን ካልነካው ምን ያህል ኢማን እንደራቀን ማወቅ አለብን። እና የሚዲያ አቅም አለው። የሚዲያ አቅም ይሄ ነው አይባልም፣ ግን ለኸይር ያዋልንበት እንደሆነ እንደዚህም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አለ። በጣም የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። አንዳንዴ ስንታመም እንደው አፊያ ሆኖን የምናድረው፣ አንዳንዴ ሁሉ ነገር ሲሰማን ስንቆስል በቃ ያ አላህ ስትል እንደው ደስ ብሎ የምታድረው የነቢዩ ንግግር ነው። ሰየብሉጉ ሀዘ ዲን አሉ። ይሄ ዲን እኮ ይደርሳል አሉ። ማ በለገ ሌይል ወነሃር አሉ። ፀሐይና ጨረቃ ፀሐይ ቀንና ሌሊት የነካው ቦታ ሁሉ እስልምና ሳይገባ ሳያንኳኳ ቅያማ አይቆምም አሉ። ፀሐይና ሌሊትና ቀን የነካው በምን አይነት አደራረስ እንደ ነቢዩ ንግግር እኮ ይገርመኛል እኮ። ቢዐዚ ዐዚዝን አው ቢዚል ዘሊል አሉ። ሱብሃንአላህ። በጣም ጠንካራ እንደ ዑመር አይነት ሰው መጥቶ ይደርሳል፣ ወይንም ደግሞ በተዋረደ ሰው ይሄ ዲን ይደርሳል አሉ። የዲኑ ከራማ ይገርመኛል። በተዋረደ ሰው እንዴት አያውቀውም ዲኑን፣ ግን ተዋቸው ዲሞክራሲ ነው ይስገዱ የሚል ቡድን ይመጣል። እሱ እኮ አያውቀውም ዲኑ እኮ አይደለም። ተዋቸው ዲሞክራሲ አይደለም እንዴ ተዋቸው ይላል። እና ይገርማል። በማን በማን አላህ እስልምና እንደሚነስረው አታውቅም ነው። ሱብሃንአላህ። ወይ ፈትሕ የሚከፍቱ ጀግኖች ይመጣሉ፣ ወይም ደግሞ ዲኑን በማያውቁት ሰዎች ይሄ ዲን ይነስራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዲኑን በማያውቁት ተዋቸው እንጂ ዲሞክራሲ አይደለም እንዴ ይስገዱ ይልና ኢልማኒ የሆነ መንግስት መጥቶ ሃይማኖት የሌለው መንግስት መጥቶ ተዋቸው ይላል። ምን ማለቱ ነው? እና ይሄ ዲን ራሱ ከራማ አለው። የምናየው እኮ ነው። Europe ላይ የምናየው እንቅስቃሴ ነው። ተዋቸው ዲሞክራሲ ነው፣ ይስገዱ፣ ይጹሙ፣ ዳዋ ያድርጉ ይላሉ። እና ይሄ الذي أخبر بالمغيبات ሩቅ ነገር የተናገሩት ነብዩ ሰለላሁ ዐለይሂ ወሰለም ስታይ እንደው ወላሂ ደስ ይልሃል። እና ግን የኔ ድርሻ ምን አለው ነው የሚያሳምመን። የኔ የአንቺ ድርሻ ምን አለው? ዲኑ ጠባቂው እኮ አላህ ነው። የኔና የአንቺ ድርሻ ምን አለው ነው። ይሄ ነው ውስጣችን የሚነካን። ስለዚህ አደራችሁን፣ ይሄ ዲን ከባድ ዲን ነው፣ እንንቀሳቀስ። ወላሂ እስልምና لأن يهدي الله بك رجلا واحدا خير لك من حمر النعم ነው። አንድ ሰው በአንተ ሰበብ ሂዳያ ቢያገኝልህ ይሻላል ቀያይ ግመል ሰደቃ ከመስጠት። ላኢላሃ ኢለላህ። ቀያይ ግመል ሰደቃ ከመስጠት አንድ ሰው ይሻላል። ሱብሃነላህ። ምን ማለት ነው? ሱብሃነላህ። አስቢው፣ ዛሬ 20 ቢሊዮን ብር ከፍለሽ መንኮራኩር ላይ የምትወጪበትን ክፍያ ከመስጠት ማለት እኮ ነው። በዛ ጊዜ ያ ነበር የተባለው ግመል። ዛሬ እኮ ትልቅ ውዱ ነገር ከምትሰጪ አንድ ሰው ከጀሃነም እሳት መሳብ ይሻላል። ስለዚህ ዳዕዋችን በአኽላቅ እናምጣቸው፣ በረሕማ እናምጣቸው፣ በሉጥፍ እናምጣቸው፣ በዳዕዋ እናምጣቸው። ادع إلى سبيل ربك بالحكمة والموعظة الحسنة፣ በጥሩ መውዒዛ በጥሩ ምክር ሰዎችን ወደ ዲን እንድናደርግና ሚዲያዎችን እናግዛቸው። ለኸይር የሚሳተፉ ሚዲያዎችን እናግዛቸው። የሚዲያ አቅም ከባድ ነው። ሚዲያ ያዳርሳል። ቤትህ ቁጭ ብለህ ታያለህ። ዛሬ 10 ዓመት 15 ዓመት እግራቸው ታመው አልጋ ላይ የተኙ እናቶቻችን ለአፍሪካና ለዛውያና ለሌሎቹ የሚያደርጉት ዱዓ ስትሰሚ ጉድ ነው የምትይው። ምን ነው እዚህ ቁጭ ብለን እኮ እናያችኋለን እኮ ዱዓ እያደረግንላችሁ ነው ይለዋል። ምክንያቱም ሄደው ወይ መስጂድ ሄደው ዳዋ አይሰሙም። የአላህ ሂክማ ግን ይህን ነገር ዘመን አመጣሽ ነገር አመጣ። الذي ينطق الحديد ነቢ ሰለላሁ ዐለይሂ የተናገሩት ነው። ብረት ይናገራል። وقرب البعيد ሩቁ ይቀርባል አሉ። ሱብሃንአላህ። የ2 ወር 3 ወር የሚያስኬደውን መንገድ በአንዴ በሮ ይደርሳል። ብረት እንዲናገር ያድርጓል አላህ። ይህንን ነገር መጠቀም አለብን። ስለዚህ በየእንቅስቃሴ የኛ ተሳትፎ ከሌለው ሰው እንቅስቃሴ አይኖረውም። አሁን ሁላችንም የተዘናጋ ነው ምንድነው እና ከሌ ያሉ ለዚህ እና ከሌ ያሉ። አሁን ትልቁ ችግራችን የኛ ከኔ ጭምር ይሄ ነው። የመጨረሻ የምናገረው ምንድነው? ይሄ ሱቅ የማን ነው ሲባል የኔ ነው ይላል። ይሄ ፋብሪካ የማን ነው ሲባል የኔ ነው ይላል። ይሄ መኪና የማን ነው ሲባል የኔ ነው ይላል። ይሄ ቤት የማን ነው ሲባል የኔ ነው ይላል። ይሄ ፎቅ የማን ነው ሲባል የኔ ነው ይላል። ይሄ ዲን የማን ነው ሲባል የኛ ነው ይላል። የኔ ነው ለምን አንልም? የኔ ነው። እኔ የሆነች ነገር ጨምሬ አግዤ መሄድ አለብኝ። የሌላው ድርሻ አያገባኝም። ምናልባት ከቻልኩኝ አርጉ ብዬ አዛቸዋለሁኝ፣ ግን የኔን ድርሻ አበርክቻለሁኝ ወይ ነው። አሁን አብዛኞቻችን ችግር ያለን አንረዳም፣ አንንቀሳቀስም፣ ሰው እንዲረዱም አናግዝም። ሰዎች ባቋቋሙት ላይ ሰዎች በሚሰሩት ላይ ብቻ ዳር ሆነ ምንተች ሰዎች አለን። በሽተኞች ነን፣ ጀናዛዎች። ሰዎች በሰሩት እንቅስቃሴ ላይ ምንተቻለን፣ ዳር ሆነን አይረዱም፣ አይንቀሳቀሱም። ወይ ደግሞ እንደሱ አይነት ስራ ደግሞ ተመሳሳይ ሰርቶ ደግሞ አያሳዩም። ሱብሃንአላህ ዳር ሆነው በቃ የሚፈላሰፉ ሰዎች አሉ። እነሱን ቦታ አለመስጠት። እነዚህ ከዳይራ ወጥተዋል፣ ከክቡ ስለወጡ ተው። ግን እዚህ ውስጥ ያለው ደውሩ ላይ ያለውን ሰው በደንብ አድርጎ እየተንቀሳቀሰ ሲሄድ ያለው ምንድነው ሚስጥሩ ያልገባን? የምንከፈነው ከፈን ለብቻችን መሆን አልተረዳንም። የምንለብሰው አፈር ለብቻችን መሆኑ አልገባንም። ሲራጥ የምናልፈው ለብቻችን መሆኑ አልገባንም። አላህ ፊት ለፊት የሚያናግረን ኩሉሁም አቲህ የውመል ቂያመቲ ፈርዳ፣ ብቻችን እንደምንቆም አልገባንም። ብቻችን ከአላህ ጋር ሂሳብ እንደምንቆም ስላልገባን የጀማ የ group የምናምን የፓርቲ መሰለን አይደለም። ምን አበርክተሃል ነው በቃ። ምን አበርክተሃል? በነፍስ ወከፍ እኮ ነው። ምን አበርክተሃል? ምን አድርገሃል ነው። ይሄን ስለገባቸው ሰሓባ ሄዱ ይህንን ለማስተማር። 124,000 ሰሓባ ነው የተገኘው ሐጀተል ወዳ ላይ። ነቢ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ ንግግር ሲያደርጉ የመጨረሻ ሐጅ ያደረጉት፣ ከዛ ሐጅ በኋላ ሐጅ አላደረጉም፣ ወደ አኺራ ነው የሄዱት። ከዛ ሐጅ ዳዋ ሲያደርጉ ምንድን ነው ያሉት? እናንተ ሰሃባዎች ወይ አዳርሻለሁ ወይ መክሬያለሁ ወይ እንዴት ነው አማና ተወጥቻለሁ ወይ የበደልኩት ካለ አፉ ይበለኝ የዘለምኩት ካለ ላስተካክልለት ብለው ሲናገሩ ምንድነው መልስ የሰጡት? ቀድ በለግተ ሪሳላ፣ በትክክል ይህንን መልእክት አድርሰዋል። ወአደይተ አልአማና፣ አማናህን አድርሰዋል። ወነሳሕተ አልኡማ፣ ህዝብን መክረዋል። ወጃሀድተ ፊላሂ ሐቀ ጂሃዲ፣ በኃይለኛ ትግል ታግለዋል በሚገባው። ሐታ አታከ ልየቂን አታታው ልየቂን፣ እስኪሞቱ ድረስ ይህን ነገር ታግለዋል። ይህን ሲመሰክሩ ጊዜ እሳቸው ምን አሉ? አላሁመ ፈሽሀድ፣ አላህ ወይ መስክር አሉ። መመስከር መስክርልኝ መስክርልኝ አሉ። ካስመሰከሩ በኋላ ምን ቃል አሰመሩ?
فليبلغ الشاهد على الغائب አሉ። ይሄን ንግግር የሰማ ሰው ላልሰማ ሰው ያስተላልፋሉ። شوف፣ ይሄን ንግግር ሰምቶ ሰሓባ ዓለም ተበተነ። ደማስቆ የሞተ ሰሓባ አለ፣ ቱርክ የሞተ ሰሓባ አለ፣ መስር የሞተ ሰሓባ አለ፣ ሀበሻ ምድር ላይ መጥተው የሞቱ ሰሓባዎች አሉ። ነገ ቂያማ ቀን ይሄ ዲን የት አለ ሲባል ጊዜ አጥንታችን ይመስክር፣ ዓለም የተበተነ አለ። ኡካሻ፣ ቢላል ብን ረባህ፣ ሶሪያ፣ የተለያየ አገሮች የሞቱ ሰሓባዎች አሉ። ዓለም ይሄ ዲን ይመስክር ተብሎ ይሄ ዲን አማና ነው። በቃ ዛሬ ይህን ሰማህ አንተ፣ አማና ነው። ገጠር ግባ፣ ክፍለ ሀገር ግባ፣ ባለበት እንቅስቃሴ ይህንን ዲን አንቀሳቅስ፣ ሂድ። ሚሽኖች እንዲያደረጉ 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 እኛ ምን አደረግን? እኛ የነሱ ሪፖርት አቅራቢ ነን እንዴ? እኛ ምን አደረግን? እኛ ምን ሰራን? እኛ ምን አደረግን የሚለውን ነገር ብንጠናከር ዲኑ ራሱ ኑር ነው፣ ኑር ነው። ራሱ እየፋፋ ይሄዳል። ራሱ እንዴ يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون። ይሄንን ዲን እኮ ለማጥፋት እኮ ሁሉም ይንቀሳቀሳል። ከትንሽ ስብሰባ እስከ ትልቅ ኮንግረስ ይሄን ዲን ለመምታት እኮ ማይንቀሳቀስ ማይሰበሰብ የለም ዓለም ላይ። ዓለም ላይ ግን የአላህ ጥበቃ ነው ያለው። ይሄ ቃል ገብቶለታል። ትልቁ አጀንዳቸው እስልምናን ለማጥፋት ነው የሚንቀሳቀሰው። ግን አቅሙ ያለው አላህ ጋር ነው። ስውር ኃይል አለው እስልምና፣ ስውር ኃይል አለው። እኔ እጠፋለሁ እንጂ እስልምና አይጠፋም። እኔ አብዱልፈታህ እሞታለሁ እንጂ እስልምና አይጠፋም፣ አይሞትም እኮ። ያ ይሞታል እንጂ፣ ያ ይሞታል እንጂ እስልምና አይሞትም። ስለዚህ እንደውም በል እየፋፋ ይሄዳል እኮ ነው፣ እየፋፋ ይሄዳል። ታሪክ እኮ እያወቅን አይደለም እንዴ? ሀበሻ ላይ የታለ እስልምና? እስልምና የለም ትንሽ ናቸው ያለ ሰውዬ ዛሬ ይሄን ቢያይ ምን ይል ነበር? አገር ሁሉ አዛን ሲል ምን አዛን ሲል እና ራሱ የሆነ ሲር አለው እስልምና፣ ራሱ የቻለ ሲር አለው። በእኔና በአንቺ ኺላፍ፣ በእኔና በአንተ ኺላፍ ቢሆን ኖሮ በፊት ነበር የጠፋው። ግን ራሱ የቻለ way አለው፣ መንገድ አለው። ሱብሃንአላህ፣ የራሱ የቻለ ጠባቂ ኃይል አለው፣ ስውር ኃይል አለው። የራሱ የቻለ ከራማ አለው እስልምናው። ሱብሃንአላህ፣ ራሱ የቻለ የሚሄድበት አለ። ግን እኔ በዚህ በተጠበቀው ዲን ላይ ገብቼ አብሬ ተጠብቄ ጀነት ልሂድ የሚለው ያሳስበናል እንጂ እስልምናው እኮ ሱብሃንአላህ አሉት ጀግኖች፣ ገንዘባቸውን የሚሰጡ፣ ነፍሳቸውን የሚሰጡ፣ ብራቸውን የሚሰጡ፣ ጊዜያቸውን የሚሰጡ፣ ለአላህ ዲን የሚያለቅሱ አሉት። አላህ የሚመድባቸው አሉት፣ በየዘመኑ በየቦታው በየአገሩ አሉት። ግን እንደ ከነዛዎች ጋር ተጋግዘን ይህንን ዲን ነስረን አኼራም ከጥያቄ እንድንድን የኔ ተሳትፎ ምን አለ የሚለውን ማስመር ያለብን እንጂ ለእስልምና እኮ አላህ ራሱ እያፋፋው ነው ያለው። እና አላህ በዛ ውስጥ ገብተን የምንሄድ አላህ ያድርገን።
ኡስታዝ፣ ስለሰጠኝ ጊዜ አክብረህ ይህን ሁሉ ጊዜ ሰጥተህ ተመልካቾቻችን በጣም የሚጠቅም፣ በጣም የሚያፋፋ፣ ልብን የሚያረካ ይህን የመሰለ ቆይታ ስላደረግን እጅግ በጣም አመሰግናለሁ። አላህ እድሜና ጤና ይስጥክ፣ አላህ ያክብርልኝ። በመጨረሻ የምታስተላልፈው መልእክት ካለ፣ ማመስገን የምትፈልገው ካለ እድሉን ላንተ ልስጥ።
ቢስሚላህ ራህማን ራሂም። በመጀመሪያም በመጨረሻም የማመሰግነው አወለን ወአኺራ አላህን ነው። አላህን ስብሓነሁ ወተዓላ አመሰግነዋለሁኝ። ምክንያቱም አላህ ስብሓነሁ ወተዓላን ያመሰገነ ሰው አጅሩ ከፍተኛ ነው። አልሐምዱሊላህ ረቢል ዓለሚን። ሰው አድርጎ ከለቀን፣ ከሰው በኋላ እስልምናን ሰጠን፣ ከእስልምና በኋላ ኡመተ ሙሐመድ አደረገን። ሱብሓነላህ፣ ትልቅ ፈድል እኮ ነው። ከዛ ደግሞ ጤነኞችም አደረገን። ይሄ በገንዘብ በምን በማይገኝ ነገር ኒዕማ ነው አላህ የሰጠንና አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። በመቀጠል ይህንን ዲን ለመንቀሳቀስ አብሬ ስለፋ ምን ስል አይዟችሁ ብሎ ያሳደጉኝ የኮተኮቱኝ ወላጆቼ፣ ወዳጆቼ፣ ጓደኞቼ ሁሉ አላህ ይጠብቃቸው። አላህ ኸይር የሆነ ለየት ያለ አጅር አላህ ይስጣቸው። ከዚህ ቀጥሎ ያለው የማመሰግነው በኸይር ስራ ላይ ከኔ ጋር አብረው የሚንቀሳቀሱ፣ ከየቲሞች ጋር አብረው አይዞህ የሚሉ፣ እየደወሉም አብሽር፣ አይዞህ፣ በዱዓ አትርሳን የሚሉ እህቶች አሉ። አብዛኛው እኔ ማላቃቸው እነሱ የሚያውቁኝ እየደወሉ ሞራል የሚጠብቁ፣ አላህ ይጠብቃችሁ የሚሉ ወዳጆች አሉ። ከብዙ ዓለም ይደውሉ አሉ። አላህ ይጠብቃችሁ። ይሄ ለኛ ቀላል ዱዓ አይደለም። አላህ ይጠብቃችሁ ከባድ ዱዓ ነው። ሞራል ነው፣ ምግብ ነው። አላህ ከእናንተ ይሁን ማለት ቀላል ነገር አይደለም። ሱብሃነላህ። እንደዚህ የሚሉ ወንድሞች እህቶች አላህ ሰጥቶናል። ለሚስኪን ነገር የሚያሳስባቸው ወዳጆች ሳሂቦች አሉን። እነሱን ሁላ ሳይ እንደው ውስጤ ይታጠባል። እነዚህን ሁላ እንደው አላህ ይጠብቃችሁ ነው ምለው።
እንደዚሁም ከኛ ጋር አብረው የሚንቀሳቀሱ የኛ ጀማዎች የኛ ግሩፖች አሉ። እነዚህ ግሩፖች ደግሞ ከኔ ጋር አብረው የሚራቡ የሚጠሙ አብረው ቀን ማታ አብረው ከኛ ጋር የሚንቀሳቀሱ ጓደኞቼ ቆጥሬ ስለማልጨርሳቸው እነዚህን ሁላ አላህ ስብሐነሁ ወተዓላ ስራቸውን ሙኽሊስ አድርጎ አላህ ጋር ለየት ያለ ስፍራ የምንቀመጥ እና ዱንያ ላይ ተደስተን አኼራም ላይ ደስተኛ ሆነን የምንገናኝ አላህ እንዲያደርገን ዘውትር ምኞታችን ነው። በመጨረሻም ማስተላልፈው መልእክት ቢኖር በተለይ ሀገራችን ዱዓ ያስፈልጋታል። በአራት ነገር ዱዓ ያስፈልጋል። አንደኛው ይሄ የምታዩት በአይን የማይታይ ነገር አላህ ጥቃቅን ነገር በትኖ እንዳትቀራረቡ እንዳትዘያየሩ የሚል ነገር አላህ አምጥቶብን ኮሮና፣ ይህንን በላ አላህ በዓለም ዙሪያ አላህ እንዲያነሳው ሀያልነቱን እኮ ሊፈትሽልን ነው ያመጣው። ከትንሽ ድሃ ቤት እስከ ትልቅ ሚኒስቴር ቤት እያንኳኳ እስከ ሀብታም ቤት እያንኳኳ ያለ በሽታ ነውና አላህ ሀያልነቱን ጀባርነቱን እያሳየን ነው። አላህ አልገባንም። ሐኪም ነኝ ይላል አላህ። አዎ ቀውይ ነኝ፣ መቲን ነኝ፣ ዙንቲቃም ነኝ፣ ተበቃይ ነኝም፣ ጠንካራ ነኝ የሚለውን ቀውይ ነኝ የሚለውንም እየፈሰረልን ነው። አላህ እየፈሰረልን ነው። አልገባንም፣ እየፈሰረልን ነው። በቀን የለበሱት ሸሚዝ ሁለቴም ሶስት አራቴ የሚቀይሩ፣ መኪናቸውን የሚቀይሩ፣ ሁሉ ነገራቸው ንጹህ የሆኑ ሰዎችን እኮ ነው እየፈተነ ያለው። ብር አልጠቀመንም ምን አልጠቀመንም እያሉ ዓለም ዙሪያ የምናየው ይሄ ሀያልነቱን ያሳየ ጌታ ነው አላህ። ከትልቅ ሚኒስቴር እስከ ትንሽ ተራ ህዝብና እስከ ሁሉ እንቅስቃሴውን ሁላ ያው የሰው ተራ የለውም፣ ግን ያው በደረጃ ማለት ነው ታች ያለውን እንኳን አካል እያነቃነቀ ያለው ነገር ነውና ወደሱ እንድንመጣ እያዘዘን ነው አላህ። ሁለተኛው የእርስ በርስ ኺላፍ አላህ እንዲያነሳልን። ኺላፍ እርስ በርስ በጥቃቅን ነገር መባላት፣ በዘር መባላት፣ በዘር መናቆር፣ በቃ ሚስ እንደው እንደዚህ የምንነቋቆርበት ነገር minor ነገሮችን አላህ እንዲያነሳልን፣ ትልቅ የሆነ አጀንዳ እንድናስብ አላህ ፋህሙን እንዲሰጠን። የፋህም ጉዳይ ነው። ትልቅ ትልቅ አጀንዳ እያለው በጥቃቅን መሄድ። በዚህ ጉዳይ ላይ በጣም ማረሳቸው የወልቅጤ መጅሊስ የደቡብ መጅሊስ ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን አጂብ ንግግር አላቸው። የአሁኑ ሰውና እኛ ያለንበትና እስልምና ይገርመኛል አሉ። ምን አሉ? ፍሬን በበጠሰ መኪና ስር በገደል እየገባ በቦታ መጣላት ነው አሉ። ጠጋ በልልኝ፣ ጠጋ በልልኝ፣ ገደል እየገባ እኮ ነው። ትልቁ ገደል እንዴት ይገባል? መኪናውን እናስተካክል ማለት ሲገባው በቦታ የሚጣላ ነው አሉ። የኛ ነገር በጥቃቅን ነገር እዚህ ገባ የማይባል ነገር እየተባላን ያለ ነው። አላህ ይሄንን ያንሳልን። ሶስተኛው ድህነት አለ። ምስኪኖች አሉ፣ ድሃዎች አሉ፣ ይራባሉ፣ ይጠማሉ። በትንሽ በአንድ በ3 ብር ውሃ ዳቦ አድርገው በሃይላንድ ውሃ በቧንቧ ቀድተው እሱን ጠጥተው የሚውሉ ተማሪዎች አሉ። ምስኪኖች አሉ፣ አንገት ደፍተው ስብር ብለው የሚቀመጡ አሉ። እነዚህን ስታይ እንደው አላህ ጌታዬ መች ነው ይሄንን የምታነሳው? ያ አላህ ሁሉንም ረኻ ብታደርገው ያ ረቢ ትላለህ። ይህንን ዱዓ ለሀገራችንም ለምስኪኑም ለድሃውም ለሁሉም ያንን ነገሮችን አላህ እንዲያነሳ ትልቁን አባት ወሰደ። Psychologically የሚመክረው አብሽር የሚለው ድህነትን መጣበት ሁለት ሶስት double እኮ ነው። እነዛን ሁላ ነገሮችን ማንሳት የሚፈለግበትን ነገር ማድረግ አለብን ነው የምለው። እነዚህን ነገሮች አድርገን ስለ ሰላም፣ የሀገር ሰላም ወሳኝ ነው። ሰላም ከሌለ ገብተን አንወጣም። ሰላም ከሌለ ሰላት የለም፣ አዛን የለም፣ ምን የለም እንዳለ ያው የምንሰግደው ራሱ የፍራቻ ሰላት ነው የምንሰግደው ማለት ነው። ግማሹ እየጠበቀ ግማሹ እየቆመ ይላል እኮ እስልምና እንደዛ ነገር ይሆናል። እና ለሁሉ ዒባዳ ሰላም ነው። ስለዚህ ሰላምን በደንብ አድርገን በገዛ እንኳን አገር አይደለም ባልና ሚስት ከተጋጩ ልጆች ይቦዝናሉ። የሀገር ሰላም ደግሞ እንትን ወሳኝ ነው። የሀገር ውስጥ ጭቅጭቅ፣ ከውጭ ጭቅጭቅ፣ በቃ የፖለቲካ ጭቅጭቅ ምናምኖች ሁሉ እንደው አላህ ረካ እንዲያደርገው አደብ እንዲያደርገው አላህ እንዲያረጋጋው የሁላችንም ዘውትር ጸሎት ማድረግ አለብን ነው የምለው። ያው ወንድሞቻችን ፍልስጤም ላይ እየሞቱ ነው ያሉት፣ ጋዛ ላይ እየሞቱ ነው ያሉት። ያሳዝናሉ። ህጻናት ልጆች፣ ምንም የሌላቸው ልጆች፣ አላህ ራሱ ይድረስላቸው። ጀባር ነውና አላህ ሰው ሊደርስላቸው አይችልም። አላህ ይድረስላቸው ነው የምለው። ያው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።